ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ሸጎሌ አካባቢ ከሚገኘው ኢቢሲ ሚዲያ ኮምፕሌክስ የመስከረም 20 ቀን 2017 ዓ.ም የምሽቱን የቲቪ ዜና 57 ይዘን ቀርበናል። ከእኛ ጋር ትሆኑ ዘንድ አክብሮታዊ ግብዣችን እንደተጠበቀ ነው። ተመስገን በየነ ዜናውን እመራለሁ። የምናስቀድመው አርዕስተ ዜናውን ነው። የዳኝነትና የፍትህ አካላት ነፃነታቸውን ጠብቀው በሚያገኟቸው ጉዳዮች በተሻለ ቅንጅትና መናበብ በጋራ ሊሰሩ እንደሚገባም ተጠቆመም። የተባበሩት መንግስታት ድርጅት የልማት መርሃ ግብር ዩኤንዲፒ ኢትዮጵያ የአየር ንብረት ለውጥን ለመከላከል እያከናወነች ላለው ተግባር ድጋፉን አጠናክሮ እንደሚቀጥል አስታወቀም። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ከእኛ ጋር ሁኑ።
ማንኛውም ሀገር የትርክት ውጤት ነው። ኢትዮጵያ የተተረከችው ነው የመሰለችው። ወደፊት እንድትሆን የምንፈልጋትን ኢትዮጵያ የምንተረካት ኢትዮጵያ ነች የምትሆነው። ታሪክ ስናነሳ ሁለት መሰረታዊ ጉዳዮች ናቸው ትርክት ውስጥ የምንወርሰው። አንደኛ የጋራ ትውስታ ነው። ሁለተኛ የጋራ ተስፋ ነው። የጋራ ትውስታችንን በጋራ ስናበጀው የጎደለውን ነገር ስናበጀው የጋራ ይሆናል። የጥቂቶች የአንድ አካባቢ ትውስታ መሆኑ ቀርቶ የጋራችን ይሆናል። የጋራ ተስፋ ታሪክን ማረሚያው መንገድ ፖሊሲ ማስገደድ አይመስለኝም። የጋራ ተስፋ ነው።
ድምፅ የሌላቸውን ታሪኮች ጎርጉረን አውጥተን መጻፍ ስንጀምር፣ narrative ስናዘጋጅ፣ ያን ጊዜ ዲሞክራቲክ የሆነ society ወደዛ ልንሄድ እንችላለን ማለት ነው። እና ይህንን ነው መገንዘብ ያለብን።
የመጣንበት መንገድ ብዙ ችግር ያለበት ከመሆኑ አንጻር ችግሮቻችን በአንድ ጀንበር እንፈታቸዋለን ብለን ግን አናስብም። እዚህ መድረክ ላይ የተነሳውም እሱ ነው።
ማን ነው ሙሉ ኢትዮጵያዊ? ማን ነው ግማሽ ኢትዮጵያዊ? ማን ነው ኢትዮጵያ ውስጥ ሆኖ ኢትዮጵያ ያልሆነ ማን ነው?
ከታሪክ የሚወሰደው ትርክት ይወሰዳል። ከእምነትም ጭምር ትርክት አንዳንድ ጊዜ ይወሰዳል። አለው የራሱ የሆነ ብዙ ትርክቶች አሉ።
ወደ ቀዳሚ ዜና እናልፋለን። የከተማ ግብርና ሀገር አቀፉን የምግብ ዋስትና ያጎለብታል ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ የከተማን ግብርና የከተማ የአኗኗር ዘይቤ ስትራቴጂ አካል አድርገን ስናስፋፋ የማሻገር አቅሙ ላይ ጥረት ያለ መረዳት ይዘን ነበር ሲሉም ነው የገለጹት። የከተማ ግብርና የግብርናውን ክፍለ ኢኮኖሚ ከማጎልበቱ ባሻገር የከተማ ምጣኔ ሀብትና የስራ ፈጠራን ያሳድጋል፣ ሀገር አቀፉን የምግብ ዋስትና ያጎለብታል። የከተማ ልማት ስራን ይደግፋል። ተጠቃሚዎችን በቀጥታ ከአምራች የአካባቢው ገበሬዎች ጋር ያገናኛል። ያለንን ውስን ቦታና የደረጃ ግብርናን ብሎም ቁሶችን በድጋሚ በሚገባ በመጠቀም ምርታማነትን ማሳደግና የአካባቢ ተጽዕኖን መቀነስ ችለናል ብለዋል ጠቅላይ ሚኒስትር አብይ አህመድ። በመላው ሀገሪቱ ይህ ስራ የከተማ ግብርና የከተሞቻችን ሁኔታ በመተለምና ኢኮኖሚያችንን በማጠናከር ያለውን ጉልበት በማሳየት ከአሁኑ አመርቂ ውጤቶችን በማስገኘት ላይ ይገኛል። ለዚህ ተግባር ላይ የተሳተፉ ሁሉ ጥረታቸውን የበለጠ እንዲያጠናክሩ፣ ሌሎችም በዚህ በማደግ ላይ ባለና የከተሞችን ዘላቂ ነገ በሚያረጋግጥ ተግባር እንዲሳተፉ እንዲያበረታቱ ጠይቃለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ። ባለፉት 2 ቀናት በኮሪደር ልማት የተጀመሩ ስራዎችን መገምገማቸውን የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች በማህበራዊ ትስስር ገጻቸው ባለፉት 2 ቀናት በኮሪደር ልማት ስራችን የጀመርናቸው የታክሲና ባስ ተርሚናሎች፣ የመኪና ማቆሚያ ፓርኪንጎች እንዲሁም የፒያሳ መልሶ ማልማት ስራዎች ያሉበት ሁኔታ ተዘዋውረን ገምግመናል ብለዋል። በመጀመሪያው ዙር የኮሪደር ልማት ስራችን ሰርተን ለሕዝብ ክፍት ያደረግናቸው ስራዎች በተጨማሪ በከተማችን ያለውን የትራፊክ ስርዓት እንዲያሳልጡ ከጀመርናቸው 48 የመኪና ማቆሚያና የታክሲ ባስ መጫኛና ማውረጃዎች ውስጥ 11 የሚሆኑት ከ2 እስከ 3 ወለል ከመሬት በታችና ከመሬት በላይ እየተገነቡ መሆኑን መግለጻችን ይታወሳል ያሉት ከንቲባ አዳነች በ4 ኪሎ ፒያሳ ጊዮርጊስ፣ በቸርችል መንገድ ቴዎድሮስ አደባባይ፣ ባሻ ወልዴ አካባቢ፣ ደጎል አደባባይ አካባቢ፣ ቦሌ ድልድይ አካባቢ፣ ቦሌ መንገድ ደንበል አካባቢ፣ ሳር ቤት ቀበና አካባቢ፣ መገናኛና ሲኤምሲ አካባቢ ከመሬት በታች ከ2 እስከ 3 ወለል ከመሬት በታችና ከመሬት በላይ የሆኑ የታክሲና የባስ ተርሚናሎች የግንባታ ሁኔታ በጥሩ ሁኔታ ላይ የሚገኝ ሲሆን በታቀደው ጊዜ ውስጥ ተጠናቆ ለአገልግሎት ክፍት እንደሚደረግም አስታውቋል። በተጨማሪም በኮሪደር ልማት ስራችን የዋና መንገድ አካባቢ ብቻም ሳይሆን የውስጥ ለውስጥ መንገዶችን ጨምሮ ከተማችንን ለመኖር ምቹና ዓለም አቀፍ ደረጃዋን የጠበቀች ለማድረግ የጀመርናቸው ልዩ ልዩ መሰረተ ልማቶችንም የሚያካትት ሲሆን እነዚህ ስራዎች ለከተማችን ነዋሪዎችም ሰፊ የስራ እድል እየፈጠሩ ናቸው ሲሉም የአዲስ አበባ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ያሰፈሩትን መልእክታቸውን አጠቃለዋል። የተባበሩት መንግስታት ድርጅት የልማት መርሃ ግብር ዩኤንዲፒ ኢትዮጵያ የአየር ንብረት ለውጥን ለመከላከል እያከናወነች ላለው ተግባር ድጋፉን አጠናክሮ እንደሚቀጥል ገለጸ። በኢትዮጵያ አየር ንብረት ለውጥ ተጽዕኖን የሚቋቋም አረንጓዴ ኢኮኖሚን ለመገንባት በሚከናወኑ ተግባራት ላይ የሚመክረው የባለድርሻ አካላት የባለሙያዎች ፎረም በዛሬው ዕለት ተካሂዷል። የፎረሙ ሰብሳቢ የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ፎረሙ ኢትዮጵያ የአረንጓዴ ምጣኔ ሀብት ልማትን ለመገንባት የምታደርገውን ጥረት እውን ለማድረግ የሚያስችል ትብብር ለመፍጠር እንደሚያስችል ገልጿል። ዓለም አቀፍ ተቋማት ትብብራቸውንና የፋይናንስ ድጋፋቸውን በዘላቂነት እንዲያጠናክሩ እድል ይፈጥራልም ነው ያሉት ሚኒስትር ዴኤታው ስዩም መኮንን። የፎረሙ ጸሐፊ የተባበሩት መንግስታት የልማት መርሃ ግብር ዩኤንዲፒ የኢትዮጵያ ተወካይ ሳሙኤል ዶ ኢትዮጵያ የአየር ንብረት ለውጥን ለመከላከል በአረንጓዴ አሻራና ሌሎች እቅዶች የምታከናውነው ተግባር የሚደነቅ መሆኑን ገልጸው ዩኤንዲፒ ኢትዮጵያ የአየር ንብረት ለውጥን በመከላከል ረገድ አረንጓዴ ልማትን ለመገንባት የያዘችውን እውን ለማድረግ ዓለም አቀፍ ተቋማትን በማስተባበር ድጋፋቸውን እንደሚቀጥሉም አረጋግጠዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአፋር ክልል የአጀንዳ ማሰባሰብ የምክክር መድረክ ሊጀምር ነው። ኮሚሽኑ በክልሉ ነገ መስከረም 21 ጀምሮ ለ6 ቀናት የአጀንዳ ማሰባሰብ የምክክር መድረኩን ያካሂዳል። የኮሚሽኑ ኮሚሽነር አምባሳደር ዶክተር አይሮሪት መሐመድ የምክክር መድረኩን በተመለከተ በሰመራ ከተማ ተገኝተው ለመገናኛ ብዙሃን ባለሙያዎች መግለጫ ሰጥተዋል። ኮሚሽነሯ እንዳሉት ነገ በሰመራ ከተማ በሚጀመረው የምክክር መድረክ በሂደቱ በአፋር ክልል ከሚገኙ 49 ወረዳዎች የተመረጡ ከ800 በላይ የህብረተሰብ ክፍሎች ተወክለዋል። እንደዚሁም ደግሞ ከ700 በላይ የሚሆኑ ባለድርሻ አካላትን ያሳትፋለን ብለዋል። እንደ ሪፖርተራችን ወይንሸት ደጀኔ ዘገባ ተሳታፊዎች ምክክሩ የሚኖረውን ክልላዊና ሀገራዊ ፋይዳ በመረዳት በምክክሩ በንቃት እንዲሳተፉም ኮሚሽነሯ ጥሪያቸውን አቅርበዋል። የአባይ ህትመትና ወረቀት ፓኬጂንግ ፋብሪካ 4.5 ሚሊዮን ብር የሚገመት የመማሪያ ደብተርና ልዩ ልዩ የመማሪያ ቁሳቁሶች ድጋፍ አደረገ። ድጋፉም በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ተረክበዋል። የአባይ ህትመትና ወረቀት ፓኬጂንግ ፋብሪካ ዋና ስራ አስኪያጅ አቶ ታደሰ መላሽ ፋብሪካው ማህበራዊ ኃላፊነቱን ለመወጣት የመግዛት አቅም ለሌላቸው ተማሪዎች ከ1000 በላይ የመማሪያ ደብተር እንዲሁም ሌሎች የመማሪያ ቁሳቁሶች ድጋፍ ማድረጉን ገልጸዋል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ፋብሪካው ላደረገው የትምህርት ግብዓቶች ድጋፍ አመስግነዋል። ሌሎች ተቋማትም ተማሪዎች በመማሪያ ቁሳቁስ ችግር ሳቢያ ከትምህርት ገበታ እንዳይርቁ የበኩላቸውን እንዲወጡም ጥሪ አቅርበዋል። በዚህ የትምህርት ዘመን ትምህርት ቢሮ 3.5 ሚሊዮን ደብተሮችን ድጋፍ ለሚያስፈልጋቸው ተማሪዎች መስጠቱን ዶክተር ሙሉነሽ መናገራቸውን የዘገበው ሪፖርተራችን ይሄ ነው ዋጋቸው ነው። በአጫጭሩ ያዘጋጀነው ዜናዎች እነዚህ ናቸው። በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። አሁንም ቆይታችሁን ከኢቲቪ ዜና 57 ጋር አድርጉ።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ እኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የዳኝነትና የፍትህ አካላት ነጻነታቸውን ጠብቀው በሚያገናኟቸው ጉዳዮች በተሻለ ቅንጅትና መናበብ ሊሰሩ እንደሚገባ ተጠቆመ። የአማራ ክልል የዳኝነትና የፍትህ አካላት የትብብርና ጥምረት የምክክር መድረክ በባህር ዳር መካሄድ ጀምሯል። የተከታተለው ሪፖርተራችን ይህነው ዋጋቸው ነው።
የአማራ ክልል የዳኝነትና የፍትህ አካላት የትብብርና ጥምረት የምክክር መድረክ በባህር ዳር እየተካሄደ ነው። በምክክር መድረኩ የፌዴራልና የክልሉ የፍትህና የዳኝነት አካላት እየተሳተፉ ነው። የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ሙሉ አለም ቢያዝን ከፖሊስ ጀምሮ እስከ ማረሚያ ቤት ያሉ የዳኝነትና የፍትህ አካላት ነጻነታቸውን ጠብቀው ቅንጅታዊ አሰራርን ማጠናከር ይጠበቅባቸዋል ብለዋል።
ፍርድ ቤትም እንደ ፍርድ ቤት ዳኞች፣ ፍርድ ቤቶች ሕጉን የቀረበላቸውን ጉዳይ ሲወስኑ ሕጉንና ሕሊናቸውን መሰረት በማድረግ በነጻነት እንዲሰሩ ይፈለጋል። በሕገ መንግስቱም በሕጎቹም የተቀመጠው ይሄው ነው። ሌሎች ተቋማትም አቃቤ ሕግም ፖሊስም የራሳቸው በሕግ የተቀመጠ የስራ ድርሻ አላቸው። በነጻነት ውሳኔያቸውን ስራቸውን ይሰራሉ። ሆኖም ግን ሂደቱ ከመጀመሪያ እስከ መጨረሻ ያለው ሂደት ሕጉ በፈለገው መንገድ የመጨረሻ እልባት መስጠት ይኖርባቸዋል።
ቅንጅታዊ አሰራርን ማጎልበት ህብረተሰቡ በፍትህ ስርዓቱ ላይ የሚያነሳቸውን ጥያቄዎች ለመመለስ የሚያግዝ ስለመሆኑም ተናግረዋል።
ህብረተሰቡን ግልጽ ሆኖ አውቆት እነዚህ የህግ የበላይነት በፍርድ ቤቶች በዳኝነት ስርዓቱ መረጋገጥ ካልቻለ በእያንዳንዱ ዜጋም በአጠቃላይ በማህበረሰቡም ጎጂ የሆኑ ተግባሮች እንደሚፈጸሙ ታምኖ እንደዚህ በተቀናጀ መንገድ ከህብረተሰቡ ጋር በተናበበ መንገድ ከሄድነ ትክክለኛ የሆነ የፍርድ ስርዓት እንዲኖር ማስቻል ይቻላል የሚል እምነት አለን። ያንን ይዘን ነው እየሰራን ያለን።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን በፍትህ ባለድርሻ አካላት መካከል በሚስተዋሉ የቅንጅት ክፍተቶች ምክንያት የአገልግሎት መጓደል እንደሚታይ ገልጸዋል።
ይሄ ጥምረት ተጠናክሮ ባለመቀጠሉ ምክንያት ያጎደልናቸው አገልግሎቶች አሉ። በፍርድ ቤቱም፣ በፍትህ አካሉም፣ በጸጥታ መዋቅሩም፣ በፖሊስ የምርመራ ሂደቶችም ጭምር ቢሆን ያልተስተካከሉ መታረም ያለባቸው ጉዳዮች በዝርዝር እየተነሱ ማየት ችለናል። ሙያዊ የመደጋገፍ፣ ህዝቡን የማገልገል፣ ክልሉን የማገልገል፣ በአጠቃላይ በፍትህ ስርዓቱ ውስጥ ታማኝነት የማምጣትና ይህን የማረጋገጥ ስራ መስራት አለብን ብለን እናምናለን።
የአማራ ክልል ፍትህ ቢሮ ምክትል ኃላፊ ዶክተር አያሌው አባተ በበኩላቸው የዳኝነትና ፍትህ አካላት ቅንጅታዊ አሰራር በርካታ ጉድለቶችን የሚሞላ በመሆኑ ተጠናክሮ ሊቀጥል ይገባል ብለዋል።
ከባለሙያ ባለሙያ ያው ውስንነቶች አሉ። አሁን ይሄ joined up justice ኡ አንድ ላይ የፍትህ ስርዓት ቅንጅቱ የሚጠቅመው እነዚህን ጎደሎዎች በሙሉ ማለት ነው ማረም በሚቻልበት አግባብ ምክክር እየተደረገ ነው። ስለዚህ ቅብብሉ ይሄን ነው የሚመስለው። አሰራሩ ደግሞ ወደፊት በዚህ ልክ ይቀጥላል ማለት ነው።
በባህር ዳር እየተካሄደ የሚገኘው የዳኝነትና የፍትህ አካላት የውይይት መድረክ ለ5 ቀናት ቀጥሎ እንደሚካሄድም ተገልጿል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በጅማ ከተማ ያስገነባው አዲሱ የቴሌቪዥን ስቱዲዮ በጅማ ከተማና አካባቢ ያለውን እምቅ ባህልና ታሪክ እንዲተዋወቅ ያግዛል ሲሉ ኡስታዝ አህመዲን ጀበል ገለጹ። የኢቲቪ ጅማ ስቱዲዮን የጎበኙት ኡስታዝ አህመዲን ኢቢሲ ሀገራዊ ሚዲያ በመሆኑ በሁሉም አካባቢ ተደራሽነቱን በማስፋት እያደረገ ያለውን ተግባር በይዘት ላይም ለውጡን ማጠናከር እንደሚገባው ተናግረዋል። የጅማው ኢቲቪ ስቱዲዮ በአካባቢው ያለውን ሀብት እንዲለማና የማህበረሰቡ የተለያዩ ጥያቄ ምላሽ እንዲያገኙ መስራት እንደሚጠበቅበትም ተናግረዋል።
በቅርበት እየተሰራ ያሉ የልማትም ይሁን ሌሎች የተለያዩ ሀገራዊ ጉዳዮችን ከማስተላለፍ አንጻር የስቱዲዮዎች ወደ ህብረተሰቡ መቅረብ በጣም ወሳኝ ነው። በአንድ በኩል መቅረባቸው መልካም ቢሆንም በሌላ በኩል ደግሞ ያው ከስቱዲዮም ይሁን ከተለያዩ ነገሮች የምንፈልጋቸው ስሞች አይደሉም። Service ነው፣ ተግባር ነው፣ አገልግሎት ነው የሚፈልገው። ይህ አገልግሎት ወደ ጅማ እንደመጣው ስቱዲዮ ጅማና አካባቢ ያሉ ሰዎች የተለያዩ ጉዳዮችን ማዕከል ካለው የማሰራጫ ጋር በማገናኘት ኢቢሲ ለህብረተሰቡ ጆሮና ዓይን ሆኖ ነገሮችን ወደዛ የሚያስተላልፍ፣ ችግሮች እንዲቀረፉ ምክንያት የሚሆን፣ ከዛም አልፎ ለሌላው ህብረተሰብ ያስተምራል ያላቸውን የተለያዩ ፕሮግራሞችን በቋሚነት እየሰራ ማስተላለፍ የሚችልበት እድል ነው።
ሪፖርተራችን አቤል ሙሉጌታ እንደዘገበው ኢቢሲ አንጋፋና ትልቅ አቅም ያለው ሚዲያ እንደመሆኑ ኡስታዝ አህመዲን ተቋሙ ያለውን አቅም በአግባቡ በመጠቀም ዓለም አቀፍ ተጽዕኖ ፈጣሪ መሆን ይችላል ነው ያሉት። ስቱዲዮው በጅማ ያለውን ማህበራዊ መስተጋብርና እሴት ላይ በመስራትም ሌሎች አካባቢዎች ልምድና ተሞክሮ እንዲሆን ማድረግ ይችላል ሲሉም ኡስታዝ አህመዲን ጀበል ገልጸዋል።
በብዙ አቅጣጫ በምናይበት ጊዜ፣ በሃይማኖትም በምንመለከትበት ጊዜ፣ በብሔርም በተለያየ የፖለቲካ አመለካከትም ቢኖር የጅማ አካባቢ የተለዩ ለሌላው ትምህርት ሊሆኑ የሚችሉ ብዙ ነገሮች አሉ። ከነዛ መካከል አንዱ አንድ የጅማ ሰው ወይም ጅማ ተወልዶ ያደገና የኖረ ሰው ወደ ሌላ አካባቢ ሄዶ በሚኖርበት ጊዜ ብዙ አይቸገርም። ለምን? ሌላ አካባቢ የሚያገኛቸውን የህብረተሰብ ክፍሎች እዚሁ አብሮ የሚኖራቸውና experience ኡ አለ ማለት ነው። አብሮ የመኖርን ሁኔታ አሁን ላለው ለአዲሱ ትውልድ ማስተላለፍ ብቻ ሳይሆን በመላ ሀገሪቱ ምሳሌ ሊሆኑ የሚችሉ መልካም ተሞክሮችን ሊተላለፍባቸው የሚችሉ ፕሮግራሞች ሊሰሩ ይችላሉ።
የሸካቾ ዘመን መለወጫ ማሽቃሬ ባሮ በሸካ ዞን ጌጫ ከተማ በተለያዩ ክዋኔዎችና ትዕይንቶች ተከብሯል። አሮጌ ዘመን ተሸኝቶ አዲሱ ዓመት ሲገባ ዓመቱ የሰላምና የልማት እንዲሆን የምስጋናና የአባቶች የምርቃት ስነ ስርዓት በመስከረም ወር በዞኑ የሚከናወንም ነው። ኤዶም አማረ።
መሽቃሬ ባሮ የሸክቾ ብሔር ዘመን መለወጫ ጭጋጋማው የክረምት ወቅት አልፎ ብራ ጊዜ በመምጣቱ ፈጣሪን በማመስገን የሚመራረቁበት ነው። በዚህ በዓል ላይ የተቀያየሙ ሰዎች ተሳታፊ መሆን አይችሉም። ሰላም የሚሰፍንበት፣ በጎ ተግባር የሚከወንበት በዓልም ነው። በዓሉ በሸኪቾ ንጉስ መሪነት የሚከበር ሲሆን ከንጉሱ ጋር አብረው ያሉ የምክሪቾ አባላት የምርቃት ስነ ስርዓትም ያከናውናሉ። በዚህም አካባቢውና ማህበረሰቡ ደህና ይሆናሉ ተብሎ ይታሰባል። የሸክቾ ብሔረሰብ ባህላዊ አስተዳደር የራሱ የሆነ መዋቅር ያለውና ለዘመናዊ መንግስት አስተዳደርም ትሩፋት ነው ያሉት የሸኪቾ ዞን ዋና አስተዳዳሪ አበበ ማሞ ናቸው።
የሸከቾ ብሔረሰብ ባህላዊ አስተዳደር የራሱ የሆነ መዋቅር ያለውና ለዘመናዊ መንግስት አስተዳደር ትሩፋት የሆነ ነው። መዋቅሩም ታቶ ወይም ንጉስ፣ ከተራሻ ጠቅላይ ሚኒስተር፣ ምክረቾ ሚኒስትሮች ያለውና አደረጃጀቱ እስከ ታችኛው መዋቅር ማለትም ገፓታቶ ድረስ የደረሰ ነው።
የደቡብ ምዕራብ ኢትዮጵያ ክልል ባህል የቱሪዝምና ስፖርት ቢሮ ኃላፊ ፋንታውን ብላቴ የብሔር ብሔረሰቦችን ባህል መጠበቅ ይኖርብናል ይላሉ።
ኢትዮጵያ ሀገራችን በርካታ የብሔር ብሔረሰቦች መናገሻ ነች። የብዝሃ ቋንቋ፣ የብዝሃ ባህል፣ የብዝሃ ታሪክ ባለቤት ነች። ዛሬ የምናከብረው የሸካቾ ሕዝብ፣ የሸካቾ ብሔረሰብ የዘመን መለወጫ ማሽቃሬ ባሮም ከዚህ ከቱባ ባህል አንዱ ነው። ባህል የሕዝቦችን ትስስር፣ አንድነት፣ መፈቃቀድና መፈቃቀርን እጅግ ያጠናክራል። ህብረ ብሔራዊ አንድነትንም በመትከል ታላቅ ዋጋ እና ቦታ አለው።
ኃላፊው አክለውም የሸክቾን ባህል ማዳበርና ማስተዋወቅም ይገባል ብለዋል።
ባህል ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፋይዳው እጅግ የጎላ ነው ማለት ነው። ጠንካራ የሸካቾን ብሔረሰብ ለመፍጠር ጠንካራ የሸካቾን ባህል መትከል ያስፈልጋል። ጠንካራ የሸካቾን አለባበስ፣ አመጋገብና ቋንቋውን ማልማት፣ ማጥናት እና ከክልል እስከ ሀገር፣ ከሀገር እስከ ዓለም አደባባይ ማስተዋወቅ የሁላችንም ኃላፊነት መሆን ይገባል።
የቢዝነስና የስፖርት ዘገባዎች ይቀጥላሉ። ሀብታሙ የቢዝነስ ዘገባዎችን ይዞ እየጠበቃችሁ ነው። ከኔ ጋር 2 ሰዓት ላይ እንገናኛለን። አሁንም ቆይታችሁን ከኢቲቪ ዜና 57 ጋር አድርጉ።